ፎረም 65 ፎረም 65 ፎረም 65 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65percent.org መድረክ ነው።
ሰላም አድማጮች፣ ከፎረም 65 ያዬ አበበ ነኝ። እርቅ ምንድን ነው? በዚህ ጉዳይ ላይ ሙያዊ ሐሳባቸውን እንዲያካፍሉን የሰላምና እርቅ ትርጉምና መንገዶች የተሰኘው መጽሐፍ ደራሲ ፕሮፌሰር ሕዝቅያስ አሰፋ እንግዳችን ናቸው። ፕሮፌሰር ሕዝቅያስ በፎረም 65 ላይ ስለተገኙ አመሰግናለሁኝ። ጤና ይስጥልኝ።
ጤና ይስጥልኝ። እግዚአብሔር ይስጥልኝ ይህን እድል ስለሰጠኝ።
ፕሮፌሰር ሕዝቅያስን ብዙዎቻችን እናውቃቸዋለን። በተለይም በእርቅ፣ በሰላም፣ በ conflict resolution ላይ የሚያተኩሩ ኢትዮጵያውያን የእሳቸውን ስራ ያውቃሉ። ፕሮፌሰር ሕዝቅያስ አሰፋ ለብዙ ዓመታት በዓለም አቀፍ ደረጃ በሰላም ስራ ተሳትፈዋል። በህግ የ LLB እና የ LLM ዲግሪ፣ በ economics የ Masters of Science፣ በህዝብ አስተዳደር ወይንም public management የ Master of Arts እና በዓለም አቀፍ ጉዳዮችና ግጭት አፈታት ወይንም በእንግሊዝኛው International Affairs and Conflict Resolution የዶክትሬት ዲግሪ ከተለያዩ ዩኒቨርሲቲዎች አግኝተዋል። በሃሪሰንበርግ ቨርጂኒያ ዩናይትድ ስቴትስ በሚገኘው ኢንተርን ሜኖናይት ዩኒቨርሲቲ የዓለም አቀፍ ግልግልና እርቅ ወይንም International Mediation and Reconciliation ፕሮፌሰር ናቸው። ከዚያ በፊት እንዲሁ በቨርጂኒያ በሚገኘው በጆርጅ ሜሰን ዩኒቨርሲቲ Institute of Conflict Analysis and Resolution ውስጥ Distinguished Senior Fellow ሆነው አገልግለዋል። በናይሮቢ ኬንያ በሚገኘው የአፍሪካ Peace Building and Reconciliation Resources አስተባባሪና መሪ ናቸው። በሱዳን፣ ሩዋንዳ፣ ቡሩንዲ፣ ሴኔጋል፣ ኬንያ፣ ዩጋንዳ፣ ላይቤሪያና ሞዛምቢክ ብዙ መተላለቅን ባስነሱ የፖለቲካ ግጭቶች ውስጥ ግጭቶቹ በሰላም እንዲፈቱ የድርድር መሪና አስታራቂ ወይንም mediator በመሆን ሰርተዋል። እንዲሁም በጋና፣ ናይጄሪያ፣ ሴራሊዮን፣ ኮሎምቢያ፣ ጓቲማላ፣ ስሪላንካ፣ አፍጋኒስታንና የመካከለኛው ምስራቅ civil society ን፣ የመንግስት ያልሆኑ ድርጅቶችን፣ የሃይማኖትና የማህበረሰብ መሪዎችን በማስተባበር የሰላም ግንባታ ስራ ሰርተዋል። በአፍሪካ፣ አውሮፓ፣ ላቲን አሜሪካና እስያ በሚገኙ ብዙ አገሮች ውስጥ የዲፕሎማሲና የግጭት አፈታት ስልጠና ሰጥተዋል። ለተባበሩት መንግስታት፣ ለአፍሪካ አንድነት፣ ለአውሮፓውያን ህብረትና ለብዙ ዓለም አቀፍ የመንግስትና የመንግስት ያልሆኑ ድርጅቶች consultant በመሆን አገልግለዋል። በግጭት አፈታት ሙያ ብዙ መጽሐፎችንና article ኦችን ጽፈዋል። በሰላም ላይ ከመስራታቸው በፊት ፕሮፌሰር ሕዝቅያስ በኢትዮጵያና በዩናይትድ ስቴትስ የህግ ባለሙያ ሆነው ከመስራታቸው በላይ በተለያዩ አገሮች በሚገኙ ዩኒቨርሲቲዎች ህግ፣ ኢኮኖሚክስ፣ ዓለም አቀፍ ጉዳዮችና ግጭት አፈታት International Affairs and Conflict Resolution አስተምረዋል። ፕሮፌሰር ሕዝቅያስ እንግዲህ አሁን በይሄ ሁሉ ተሞክሮትን ይዘው እንግዲህ በሀገራችንም ውስጥ የእርስዎ ሙያ በጣም ያስፈልገናል። እስቲ ከመጽሐፎ ውስጥ አንዱ በጣም ትኩረቴን የሳበው እርቅን በሚመለከት ያስቀመጡት ሐሳብ ነው እና እሱን እስቲ አንዴ ላንብበውና እርቅ ማለት ይላሉ በከባድ ጠብና ይህም ባስከተለው መጎዳዳት፣ ጥላቻና መፈራራት ምክንያት ተለያይተው ተራርቀው ተቆራርጠው የነበሩ ሰዎች የፈረሰውን የጋራ ኑሯቸውን እንደገና ለመገንባት የሚጓዙበት ሂደት ነው። እርቅ የጥልቅ ሰላም ግንባታ ዘዴና ዓላማ ነው ይላል። ይህንን ጽንሰ ሐሳብ በተለምዶ በህብረተሰባችን ውስጥ እርቅን አለመጣላት ወይንም መገላገል ተደርጎ የመታየት ዝንባሌ ያለና እርቅን ግንኙነት መልሶ የመጠገን ወይንም መልሶ የመገንባት ጋር ያለው ፋይዳ ያለው ዋጋና እንዲሁም ደግሞ በተለምዶ ሰዎች እርቅን የመገላገልና ወይንም ቅራኔን የማቆም ብቻ አድርጎ የማየቱ መካከል እስቲ እዛ ላይ comment እንዲያደርጉ እድል ልስጦት።
አዎ፣ በድጋሚ እግዚአብሔር ይስጥልኝ ለዚህ እድል። አስቀድሜም ጥቂት ይቅርታ መጠየቅ እፈልጋለሁ። እንግዲህ ያው እንደገለጽከው ብዙ ስራዬ ያው ወይ በእንግሊዝኛ ወይ በፈረንሳይኛ ስለሆነ በአማርኛ ብዙ አልጠቀምም እና እንደዚህ አይነት በድንገት በአማርኛ ቃለ መጠይቅ ውስጥ ስገባ አማርኛው እንደ ፍላጎቴ በቀላሉ ላይመጣ ይችላል እና ብዙ የእንግሊዝኛ ነገር የእንግሊዝኛ ቃላትና expressions እያደባለቅኩ ስለምናገር አስቀድሜ ይቅርታ። ምናልባት አንዳንዱንም አንተም ልትረዳኝ ትችላለህ ወደ አማርኛ ለመተርጎም። እና ግጭትን ማቆም ወይም ደግሞ ዝምድናን ግንኙነቶችን እንደገና መገንባት የሚለው ነጥብ ላይ እንግዲህ ብዙ በተለይ ሰላም ሲባል አእምሯቸው ላይ የሚመጣው ግጭት ተፈጥሯል፣ ይህንን ግጭት እንዴት እናቆማለን? ግጭት ደግሞ ብዙ ጊዜ ሲሉ የኃይል ስራ ተፈጽሟል፣ መተላለቅ ተደርጓል፣ ሰላም ደፍርሷል፣ ይህንን እንዴት አድርገን እናቆማለን የሚል ትርጓሜ ነው የሚሰጡት። እና ብዙ ጥረታቸው ያንን በተለይ violence ኡን የኃይል ስራውን ማቆም ላይ ነው። እርቅ ከዚያ ያልፋል። የኃይል ስራውን ማቆም ብቻ ሳይሆን ውስጥ ያለው አንደኛው assumption በፊት community ነበርን፣ በፊት አንድ ነበርን፣ በፊት ወንድምና እህት ነበርን፣ በፊት የጠበቀ ግንኙነት ነበረን። ግን በግጭት ምክንያት ብዙ ተጎዳዳን፣ ተጣላን፣ ብዙ በደል ፈጸምን። አንዳንድ ጊዜም በማሰብ በሌላም ጊዜ ደግሞ ባለማሰብ፣ ማለት በግጭቱ dynamics ውስጥ በመግባት ብዙ ተጎዳዳን። አሁን ግጭቱን ብቻ ማቆም ሳይሆን ያ ድሮ የነበረውን community፣ ድሮ የነበረውን የጋራ ኑሯችንን እንዴት አድርገን ነው የምንገነባው ከፈረሰ በኋላ ነው እንግዲህ እርቅ ትልቁ focus። እና ይህን ለማድረግ እንግዲህ ያው ብዙ የተወሳሰቡ ነገሮችን ይጠይቃል። ምክንያቱም ያው እንደምናውቀው እንደው paradox የሆነው ብዙ ጊዜ ይበልጥ የሚጎዳን የሩቅ ሰው ሳይሆን የቅርብ ሰው ነው። ብዙ ጊዜ ለምሳሌ ከሰው ጋር ስንጣላ ይበልጥ የሚያቃጥለን፣ ይበልጥ የሚቆረቁረን፣ ይበልጥ የሚጎዳን በቅርብ የማውቀው ሰው፣ ወዳጄ፣ ልጄ፣ ባለቤቴ፣ ጎረቤቴ ከነሱ ያልጠበቅኩትን ነገር ሲያደርጉኝ ያ ነው ይበልጥ የሚጎዳኝ። እና እንግዲህ እርቅ የሚለው በፊት አንድ ነበር፣ በፊት የጠነከረ ግንኙነት ነበረን። አሁን በዚህ በግጭት ምክንያት ስለፈረሰ እንደገና እንዴት ነው አብረን የምንገነባው? እንዴት ነው አብረን የምንጠግነው? ይሄ ነው እንግዲህ የእርቅ focus። እና አሁን በሀገራችንም ላይ ስንመለከተው አንድ society፣ አንድ ህዝብ፣ ያው እንግዲህ በኋላ ስንነጋገር ታሪክም ውስጥ እንገባለን፣ ባህልም ውስጥ፣ ኢኮኖሚም፣ ፖለቲካም። ያም ሆኖ አንድ ህዝብ ሆነን ኖረን አሁን በተለያየ አይነት መንገድ ተፍረክርከናል። በተለያየ አይነት መንገድ መጎዳዳት ውስጥ ገብተናል። ስለዚህ እርቅ ስንል፣ የአሁን የብሔራዊ እርቅ ስንል ይህንን ዝምድና ይህንን ግንኙነታችንን እንዴት ነው እንደገና የምናጠነክረው? አንዳንድ ጊዜ የነበረውን ብቻ ማጠንከር ሳይሆን ምናልባት አሁን ባጋጠመን ግጭት ምክንያት እንዲያውም አዲስ ትምህርት ተምረን የነበረንን ግንኙነት ቀድሞ እንደነበረው ብቻ ሳይሆን በአዲስ መንፈስ ለማነጽና ለመገንባት ዝግጁ ሆነን መቅረብ ማለት ነው።
እዚህ ላይ ፕሮፌሰር፣ ግንኙነት ሲጎዳ አንዱ በጣም የሚቀንሰው የሚሸረሸረው ነገር መተማመን ነው። እና እስቲ መተማመን ሲቀንስ ወይንም መተማመን ሲሸረሸር በሁለቱ በግጭቱ ውስጥ ባሉት አካላት መካከል ምን አይነት ምንድነው መዘዙ? ያ የመተማመን መቀነስ ግንኙነቱ ላይ የሚያመጣው መዘዝ ምንድነው?
አዎ፣ እንግዲህ እንዳልከው ያው ግንኙነት ደረጃ አለው። ከላላ ግንኙነት እስከ ጠበቀ ግንኙነት ድረስ ይሄዳል። ግን አንዱ የግንኙነት መጥበቅ መለኪያው ከሞላ ጎደል መተማመን ነው። መተማመን ማለት ይሄ ነው። ደግሞ ቅድም ያልኩህ የሚጎዳው መተማመን ማለት ይህንን ሰው እንደ ራሴ አድርጌ እቆጥረዋለሁ። ከዚህ ሰው ምንም ጉዳት አልጠብቅም። ይህ ሰው ለዚህ ሰው ያለኝ አስተያየት ለራሴ ከማደርገው ጋራ ተመጣጣኝ ነው፣ ከዚያ የጎደለ አይደለም። ከመተማመንም ጋር ደግሞ መግባባት የሚለው ቃል ለምሳሌ በደንብ እንደው አተኩሮ ያየው እንደሆነ በቀላሉ እንወስደዋለን እንጂ ብዙ ምስጢር ያለው ቃል ነው። መግባባት ማለት ከመተማመንም ጋር ይሄዳል። መግባባት ማለት ምንድን ነው? አንዱ ሌላ ውስጥ ሲገባ ያኛውም እኔ ውስጥ ሲገባ ማለት ነው። ምን ማለት ነው መግባት? ሌላ ውስጥ መግባት ማለት እኔ ሌላ ሰው መንፈስ ውስጥ ገብቼ፣ ሌላ ሰው ልብ ውስጥ ገብቼ መልካም ቦታ ሳገኝ፣ ያም ሰው እኔ ልብ ውስጥ ገብቶ መልካም ቦታ ሲያገኝ እንግዲህ ተግባባን እንላለን። ምን ማለታችን ነው? እዚያ ሰው ውስጥ እዚያ ልብ ውስጥ ገብቼ መልካም ቦታ አገኘሁ ማለት የዛን የሰውዬ ችግር፣ የዛን የሰውዬ ሁኔታ፣ ለወሰደው ውሳኔ የገፉት ምክንያቶች ምን እንደሆኑ በእሱ አይን መመልከት ስጀምር፣ ያም ሰው ያጋጠመኝን ችግር፣ ያጋጠመኝን ያለሁበትን ሁኔታ፣ አንዳንድም ስህተትም ነገር አድርጌ እንደሆነ እዛ ስህተት ውስጥ እንድገባ የገፉኝን ነገሮች በእኔ አይን ሆኖ መመልከት ሲጀምር፣ ማለት ከመወነጃጀል፣ ጣት ከመጠቋቆም፣ አይ አሁን ለካ የሰውዬ የሚለው ገባኝ የምንልበት ሁኔታ መፍጠር ነው መግባባት ማለት። መተማመንም እንደሱ ነው። ከመግባባት ነው የሚመጣው መተማመን። እና ብዙ ጊዜ ግጭት መተማመንን፣ መግባባትን ይጎዳል፣ ያፈርሳል፣ ጥያቄ ላይ ይጥላል። ለካ ይሄ ያመንኩት ሰውዬ ይሄ ሰው አይደለም፣ ወይ ሲያታልለኝ ኖሯል፣ ወይ ሲያጭበረብረኝ ኖሯል፣ ወይም ደግሞ እኔ ተሳስቻለሁኝ፣ ይሄንን ሰውዬ ማመን አይገባኝም ነበር፣ ይሄንን ሰውዬ እንደ ራሴ እንደ ወገኔ እንደ መቁጠር አይገባኝም ነበር። እንግዲህ ትልቅ ጥያቄ ውስጥ ግጭት መተማመንን ያፈርሳል። እንግዲህ በግንኙነቱ የጠበቀ ከሆነና መተማመኑ ጠንካራ ከነበረ ይሄንን የፈረሰውን ነገር እንደገና ለመገንባት በጣም ከባድ ነው። ልብ በቀላሉ ይህንን አይረሳም። አንዳንድ ጊዜ እርቅ እንግዲህ ስንል በኋላ እንደምናየው እርቅ አይምሮ እና ልብ አንድ ቋንቋ መናገር ሲጀምሩ ነው። አይምሮ ቶሎ ማመዛዘን ይችላል። አይምሮ አይ ይሄ ጥቅም የለውም፣ እንደዚህ አይነቱን በፊት የከዳኝን እንደዚህ አምኜው የከዳኝን ሰው እስከ ዘላለም ድረስ በጥርጣሬ መመልከት አያዛልቅም፣ ጥሩ አይደለም ብሎ ምናልባት ወደ እርቅ ወደ ይቅርታ ለመሄድ አይምሮት ሊፈጥን ይችላል። ልብ ግን አንድ ጊዜ ከተጎዳ ቶሎ ብሎ ያንን ረስቶ የአእምሮን ውሳኔ ተከትሎ ወደ ይቅርታና ወደ እርቅ ሊሄድ አይችልም። ስለዚህ ብዙ ሂደት ይጠይቃል፣ ብዙ ጥገና ይጠይቃል። እርግጥ መተማመኑና መግባባቱ ይህን ያህል የጠበቀ ካልነበረ፣ ማለት ግንኙነቱና ጓደኝነቱ የላላ ከሆነ በቀላሉ አይ ምን ጉዳቱም ይህን ያህል አይደለም፣ ለመጠገንም ብዙም ጉልበት አይጠይቅም፣ ቶሎ እንትን ሊል ይችላል። ስለዚህ እርቅ የጠበቀ ግንኙነት መኖሩን አሱም ያደርጋል እና ያው እንደምናየው እርቅም ከመተሳሰብ ጋራ ከህይወት ትስስር ጋር አብሮ ይሄዳል። ማለት የኔ ህይወት የኔ ህይወት ብቻ አይደለም፣ የኔ ደህንነት የኔ ደህንነት ብቻ አይደለም። የኔ ደህንነት ለሌሎች ደህንነት መነሾ ነው። የነሱም ደህንነት ለኔ ደህንነት መነሾ ነው። ስለዚህ ህይወታችን የተሳሰረ ነው እና እምነትና መግባባት ሲሰበር ያ የህይወት መተሳሰር ይሰበራል እና እርቅ ማለት ያንን የህይወት መተሳሰር እንደገና መገንባት ማለት ነው።
በግጭቱ ወቅት በተለይም ይሄ ግንኙነቱ በፈረሰበት ወቅት በዚያ ግጭት የተሳተፉ ወገኖች በሚመለከት በደል የፈጸመ ወይንም የፈጸሙት አካላት ምንድነው የሚጠበቅባቸው? በእርቅ እርምጃዎች በደል የተፈጸመበትን ሰው በምን መልኩ ነው መልሰው ለመዛመድ መሞከር ያለባቸው? የመጀመሪያዎቹ ደረጃዎች ምንድናቸው ማለት ነው? በደል ከፈጸሙ አካላት።
እንግዲህ ቅድም እንዳልኩት እርቅ ዓላማ ነው ማለት የረጅም ጉዞ ውጤት ነው። ግን እርቅም ሂደት ነው። እንግዲህ እንደ ሂደትነቱ የተለያዩ እርምጃዎች አሉት። አንደኛው መሰረቱ እውነቱ መውጣት ነው። ማለት ግጭት እንዲፈጠር በሁለቱ ሰዎች መካከል የተደረገ አስተዋጽኦ አለ። አንዱ ጎጂ፣ አንዱ ተጎጂ። ደግሞ አንዳንድ ጊዜ የታሪካዊ ግጭት ከሆነ በሚያስገርም ሁኔታ ተጎጂ የነበረው ጎጂ፣ ጎጂ የነበረው ተጎጂ እየሆነ እንደው circular በሆነ አይነት ግንኙነት ሲሄድ ይቆያል። አንዳንድ ጊዜ ታሪክ አሁን የሩዋንዳን ያየህ እንደሆነ አሁን የሚታየው ማለት በ genocide ኡ ጊዜ የታየው ጎጂዎቹ ሁቱዎች፣ ተጎጂዎቹ ቱትሲዎች ሆነው ነው እንግዲህ የቀረበው። ግን ወደ ታሪክ ወደ ኋላ ያየን እንደሆነ ጎጂዎቹ ቱትሲዎች፣ ተጎጂዎቹ ሁቱዎች ሆነው የሚገኙበት ጊዜ ነበረ እና ስለዚህ ያ የጎጂና የተጎጂ relationship ዝምድና የግጭት ውስጥ ትልቅ ሚና ይጫወታል። እንግዲህ እርቅ የመጀመሪያው እርምጃ በተለይ ጎጂ ተብሎ የሚቆጠረው ወገን የፈጸመውን በደል፣ የፈጸመውን ስህተት ማመን፣ ማወቅ፣ መቀበል፣ ኃላፊነትንም መውሰድ ይኖርበታል። ይህ ማለት ስህተት ፈጽሜያለሁ፣ ጉዳት አድርጌያለሁ፣ በድያለሁ ብሎ ይህንን ማወቅ ማለት ነው። እንግዲህ በሌላ አነጋገር ስለ ግጭቱ፣ ስለ መጎዳዳቱ ያለው እውነት መውጣት ማለት ነው። በእንግሊዝኛ ይህንን truth telling ይሉታል። እና አንዳንድ ጊዜ እነዚህ Truth and Reconciliation Commission የሚባባሉት የእርቅ መሳሪያ አቋማት ሲቋቋሙ አንዱ የመጀመሪያ እንትናቸው ስለ ግጭቱ፣ ስለ መጎዳዳቱ የሆነውን ነገር እውነቱን ማውጣት። አንዳንድ ጊዜ የተፈጸመ ስህተትና የተፈጸመ ጉዳት ሲካድ ወይም ደግሞ ሲሸፈን ወደ እርቅ ለመሄድ በጣም ያስቸግራል። ስለዚህ እውነቱ መውጣት አለበት። እንግዲህ ይህንን ስንል ይህን ማለት ቀላል ነው፣ ግን እውነቱ እንዲወጣ ለማድረግ የምንጠቀምበት ሂደት ምን ይመስላል የሚለው በጣም ከባድ ነው። በጥበብና በሙያ ካልተያዘ እውነቱን ለማውጣት የምንጠቀምበት ሂደት ዝምድናውን ከማሻሻል ፋንታ ይበልጥ ሊያሻክረው ይችላል። አንዳንድ ጊዜ አሁን ለምሳሌ ከሌሎች ሀገሮች ምሳሌ የወሰድን እንደሆነ በዳዮች ይህን በድያለሁ ብለው ሲናገሩ በምን መንፈስ ነው ይሄንን የሚናገሩት? በእውነት በሚቀጥለው እርምጃ ላይ እናብራራዋለን። እውነቱን ብቻ መናገር ካለ ጸጸት፣ ካለ የሚከተሉት ሁኔታዎች የተለየ አንዳንድ ጊዜ የተጎጂውን ብስጭት እንዲያውም እንደገና ሊቀሰቅሰው ይችላል። ምናልባት ተጎጂው ይህ ሰው እንደዚህ አይነትን ጉዳት መፈጸሙን ላያውቅ ይችላል። ለምሳሌ ደቡብ አፍሪካ ውስጥ ጎረቤቶች የጎረቤታቸውን ሰው፣ ለምሳሌ የሴትየዋን ባል የገደለው ጎረቤቷ ነው፣ ግን አታውቅም ሴትየዋ። የአንድን ቤተሰብ ልጅ የደፈረው በዛ በግጭቱ ጊዜ ጎረቤቱ ሊሆን ይችላል፣ ግን አልታወቀም። አሁን እውነቱ ይውጣ የሚባልበት ጊዜ እንደዚህ አይነቱ ነገር ሲወጣ እንግዲህ ይታይ በተጎጂው በኩል እንደዚህ ጎረቤቴ እንደዚህ አብረን ምንበላ አብረን ስንኖር የነበረ እንዲህ ነው ይሄንን ጉዳት ያደረሰብኝ ብሎ ይሄንን ነገር face ለማድረግ በጣም ያስቸግራል። እና እውነቱ እንዲወጣና ወደ እርቅ እንዲኬድ እውነት መናገሩ፣ ኃላፊነትን መቀበሉ፣ ጎጂው ጎዳሁ ማለቱ ከምን አይነት መንፈስ ጋር መቀነባበር አለበት የሚለው ትልቅ ጥያቄ ነው። ይህም የሚቀጥለው እርምጃ ነው።
እዚህ ላይ ፕሮፌሰር ሕዝቅያስ በደል የፈጸሙ ወገኖች አንዳንድ ጊዜ ኃላፊነት እንዲወስዱ ወይንም እውነታውን እንዲገልጹ፣ እውነታውን እንዲቀበሉ በሐቀኝነት መንፈስ ማመን መቀበል በሚል ነው ያቀረቡት በደሉን መፈጸማቸውን። ፍርሃት ይመነጫል። አንዳንድ ጊዜ በደል የፈጸሙ ሰዎች፣ እኔ ራሴ አሁን አንድን ሰው ከበደልኩኝ የማፈር የመሸማቀቅ የሚያስከትልብኝ መዘዙም ያስፈራኛል። እና እዚህ ላይ ምን አይነት ዘዴ ነው የሚያስፈልገው? ሰዎች በደል መፈጸማቸውን እያወቁም እንኳን በደል ፈጽሜያለሁ እውነቱን ልናገር ብለው ሲያስቡ፣ ቅድም እንዳሉት በሌላ መልኩ በደሉን የፈጸማቸው ሰው ጎረቤታቸው መሆኑን የሚያውቁት ሰው መሆኑን ሲያውቁ ሰዎች አዲስ መረጃ ሆኖባቸው ያ ደግሞ የሚፈጥርባቸው ሌላ ቁስል ይፈጥራል። በሌላ መልኩ ደግሞ እውነቱን ከተናገርኩኝ የሚመጣብኝ በደል ደግሞ ይጨምራል የሚልም በደል ከፈጸሙ ወገኖችም ሊመጣ ይችላልና እዚህ ላይ ምን አይነት ሚዛን ያስፈልጋል? ይገባኛል ጉዳዩ ውስብስብ እንደሆነ ሂደታዊ እንደሆነ፣ ግን እንዲሁ እዚህ ላይ ይሄንን በሚመለከት comment እንዲያደርጉ ማለት ነው።
አዎ፣ አይ እውነቱን ለማውጣት ኃላፊነት ለመቀበል ያደረኩት በደል ይህ ነው ብሎ ለመናገር የተለያዩ ሂደቶች መጠቀም ይቻላል። አንዳንድ ጊዜ እውነቱ እንደዚህ አይነቱ በደል እንደዚህ አይነቱ እንትን የሚወጣው ማስረጃ ተሰብስቦ በፍርድ ቤት ይህ ሰው ሊከሰስ ጉዱ ሊወጣ ሲደርስ አይ ጉዴ ከመውጣቱ በፊት ከመጋለጤ በፊት ራሴ initiative ወስጄ ይህንን ልመን ተብሎ የሚወሰድ እርምጃ ሊሆን ይችላል። አንዳንድ ጊዜ እንግዲህ ይሄ በሕግ አምነስቲ የምንለው አለ እና አንዳንድ ጊዜ እውነት እንዲወጣ በዳዩ አምነስቲ ሊሰጠው ይችላል። እንግዲህ ዋናው ምንድነው የምንፈልገው እውነቱ እንዲወጣ ነው። የተደረገው እውነት፣ የተደረገው በደል፣ የተደረገው ስህተት እንዲወጣና ሰው እንዲያውቀው ነው። ይሄ ነው ዋናው ዓላማው። ስለዚህ ይህን ከተናገርክ ከክስ ነፃ የምትሆንበት እድል እንሰጥሃለን በማለት አምነስቲ ሊሰጥና በዛ ተበረታቶ ሰውየው እውነቱን ሊናገር ይችላል። ይሄ ሌላ መንገድ ነው። ሶስተኛው በእውነት ይሄ እንግዲህ የአያያዝ ጥያቄ ነው። በዚህ በጥልቅ ባለሙያ የሆኑ ሰዎች ሊፈጥሩት የሚችሉት አይነት ሁኔታ ነው። ይሄ ማለት እንግዲህ የበዳዩን ሰው በመርዳት አብሮ ከበዳዩ ጋራ በመጓዝ አሁን ካለበት የእብሪት መንፈስ፣ እብሪት ከሆነ ወይ የፍርሃት መንፈስ ወይም ደግሞ የሼም የማፈር ስሜት ከዛ ተላቆ ወደ ኃላፊነት መቀበል የበደሉን መናዘዝ የሚደርስበት ደረጃ እስኪደርስ ድረስ ከበዳዩ ጋራ መስራት ማለት ነው። እንግዲህ አሳምሽኑ ምንድነው? ሁላችን መቼም ማንኛውም ሰው ህሊና አለው። ያንን ህሊና እንሸፍነዋለን፣ እንደብቀዋለን እንጂ ሁል ጊዜ ከኛ ጋር ነው። የተሰራ ስህተት፣ የተሰራ በደል ካለ ምንም ልናመልጠው ብንሞክር ከሌላው ብናመልጥም ከራሳችን ልናመልጥ አንችልም፣ ከራሳችን ልናመልጥ አንችልም። እና ይህ እስካለ ጊዜ ድረስ ከእንደዚህ አይነቱ የውስጥ የህሊና ትግል ነፃ ሊያደርገው የሚችለው በዳዩን በበደል መደረጉን አምኖ ተቀብሎ ከተበዳዩ ይቅርታ ሲያገኝና ያንን የተሰበረውን ግንኙነታችን እንደገና መጠገን ሲችል ነው የዛን ጊዜ በዳዩ ነፃ የሚሆነው። ስለዚህ ለራሱ ብሎ የአሁን ያለበት የህሊና እስር ቤት ውስጥ የህሊና ብቻ አይደለም፣ የህግም እንትን የህግ ሰይፍ አንገቱ ላይ የተንጠለጠለ ነው። ከዛ በኋላ እሱ ራሱን ቢክደው ሌሎች ሰዎች የሚያውቁ ሊኖሩ ይችላሉ። ስለዚህ ራሱን ብቻ ይሆናል የሚያታልለው፣ ሌሎች ሊያውቁ ይችላሉ በዳዩ እሱ መሆኑን። እና ከዚህ ሁሉ ነፃ ሊያደርገው የሚችለው አምኖ ይቅርታ መጠየቅና ሁኔታውን መቀየር ማሻሻል ስለሆነ ለራሱ ብሎ ወደዛ እርምጃ እንዲሄድ የሚሰራ ስራ አለ። እንግዲህ ባለሙያነቱን የሚጠይቀው እዛ ላይ ነው። ዝም ብሎ በግፊት ብቻ ሊሆን አይችልም። እዚያ ደረጃ እስኪደርስ ድረስ መርዳት መደገፍ ይቻላል። አሁን በስራዬም የማየው እሱ ነው። በፍጹም እንትን ያደረጉ ስህተት የለኝም ብለው resist ያደረጉ የነበሩ እንትኖች አንድ ነጥብ ላይ ይደርሳሉ። እንዴት ነው ከዚህ የምናልፈው? እንዴት ነው ከዛኛው ሰው ጋር ብቻ ሳይሆን ከራሴም ህሊና ጋር የምታረቀው? አሁን ለምሳሌ በዩጋንዳ ውስጥ በዚህ በ Lord's Resistance Army የሱ መሪ ጆሴፍ ኮኒ አሁን እሱ በፍጹም ሰይጣን ነው የሚባል አይነት ሰው ነው። መበደሉን ማመን ሳይሆን እንዲያውም መበደሌ ጥሩ ነው እስከ ማለት ድረስ ያምናል ተብሎ የሚገመት ሰው ነው። ከእሱ ጋር ሰርቻለሁኝ። አሁን እሱም እንኳን የህሊና የለውም የተባለው ሰው እንኳን እንደው ጊዜ ቢኖረን ብንጫወተው ደስ ይለኝ ነበር። እሱ እንኳን አንድ ነጥብ ላይ እንዴት ነው ከዚህ ሁኔታ የተለየ ሁኔታ መፍጠር የሚቻለው? እንዴት ነው አሁን ዓለም ሁሉ እያባረረኝ እያሳደደኝ ነው። የራሴን ወገኖች ነው የገደልኩት። የራሴን ልጆች የሚሆኑትን ነው በእንደዚህ አይነት ወታደር አድርጌ እኔ army ውስጥ እንዲታገሉ የማደርገው። ከዚህ የምወጣበት መንገዱ ምንድን ነው የማለት ደረጃ ላይ የደረሰበት ጊዜ ነበረ። ስለዚህ አለ በተለያየ አይነት መንገድ ልንጠቀምበት የምንችል ሂደት ይህን በዳዮችን በደላቸውን እንዲመለከቱ ሲሆን እንዲያምኑና ይህንን ለተበዳዩ ገልጸው ወደ ይቅርታ እንዲሄዱ ካልሆነም at least ነገሩን እንዲያሻሽሉ ሊደርሱ የሚችሉበት ሂደት ሊኖር ይችላል።
በጣም ግሩም ነው። እውነተኛ ጸጸት ያስፈልጋል የሚለው ሀሳብ ነው። በጣም ግሩም ነው። በደል የተፈጸመባቸው ወገኖች ላይ እናተኩር። በደል የተፈጸመባቸው ወገኖች የመበደሉ ስሜት በውስጣቸው የሚፈጥረው የሚያጠራቅመው ልዩ ልዩ ትዝታ አለ። ልዩ ልዩ የማፈርም የመሸማቀቅም የመናጋትም ነገር ያስከትላል መበደል። እና በደል የተፈጸመበት ሰው በዚህ ሂደት ውስጥ ምንድነው የሚጠበቅበት? በተለይም እውነተኛ የሆነ ጸጸት፣ ከልብ የመነጨ ይቅርታ በደል ከፈጸመው አካል ሲቀርብለት ምን ይጠበቃል? ይህ ነገር mechanical እንዳልሆነ እየገባኝ ነው ካገላለጹ። ጉዳዩ በትዕዛዝም የሚሆን ነገር አይደለም። ይቅር በል ስለተባለም ወይም ይቅርታ ተቀበል ስለተባለም አይደለም። እና እስቲ የተበደሉ ወገኖች ላይ እናተኩር። ከተበደሉ ወገኖች ግንኙነትን መልሶ ከመገንባት አንጻር፣ መተማመንን መልሶ ከመገንባት አንጻር ምንድነው የሚጠበቀው ከተበደሉ ወገኖች?
እንግዲህ የእርቅ ሂደት ሲታሰብ የተለያዩ ፍልስፍናዎች አሉ። አንዳንዶቹ እርቅ የሚጀምረው ከተበዳዩ ነው ይላሉ። ሌሎቹ ደግሞ አይ እርቅ የሚጀምረው ከተበዳዩ ነው የሚሉ አሉ። እኔም እንደው ምርጫ ጠፍቶ ሌላ መላወሻ መንገድ ካልጠፋ በስተቀር የኔም ፍልስፍና ከበዳዩ በኩል ነው መጀመሪያ ያለበት ብዬ ነው የምገምተው። እንግዲህ እርግጥ ያ በማይኖርበት ጊዜ ቅድም እንዳልነው ለምሳሌ በዳዩ የፈጸመውን ስህተት የፈጸመውን በደል በማያምንበት ጊዜ፣ በሚክድበት ጊዜ፣ ወይም ደግሞ ኃይል ላይ ተቀምጦ እዚያም ያንን ጥያቄ እንኳን እንዳይጠየቅ እድል በሚዘጋበት ጊዜ የዛን ጊዜ ምንድነው የሚደረገው? እጅን አጣጥፎ የሰውዬ ሀሳቡን እስኪቀይር ድረስ መጠበቅ ነው ወይስ ሌላ የሚደረግ ነገር አለ የሚል ጥያቄ ስለሚቀሰቅስ የዛን ጊዜ ምናልባት በበዳዩ ጀማሪነት ሊደረጉ የሚችሉ ሂደቶች አሉ። ጊዜ የለንም እነዚህን ሁሉ ለማብራራት። እንግዲህ የእርቅ ሂደት በበዳዩ መጀመር አለበት በሚለው ፍልስፍና ከሄድን የመጀመሪያው እርምጃ ቅድም እንዳልነው በደልን ማወቅ፣ ኃላፊነት መቀበል፣ መጸጸት። መጸጸት በጣም እውነት ሊነገር ይችላል። ይህንን አድርጌያለሁ ማለት እችላለሁኝ። ይሄ ቤትን አቃጥያለሁ፣ ልጆችን ገድያለሁ። ይሄ እንግዲህ እውነት መናገር ነው፣ በደልን ማወቅ ነው። ግን አይ ይህንን ያደረኩት ታዝዤ ነው ወይም ደግሞ ይሄ የኔ ጥፋት አይደለም፣ እንዲያውም ያንተ አስተዋጽኦ ነው ይህንን ሁሉ ያመጣብህ። እንግዲህ ይሄ በእብሪት መንፈስ የሚደረግ እውነትን መናገር ነው። ይህ እርቅን ሊረዳ አይችልም። እርቅ የሚመጣው ከእውነት ጋራ ጸጸት አብሮ ሲሄድ ነው። ጸጸት ማለት የተሰራው ስራ ዝም ብሎ እውነቱን መናገር ብቻ ሳይሆን ስህተት ነው፣ መወገዝ አለበት። ማውገዙንም ራሴ ጀምራለሁኝ። የራሴ ድርጊት መወገዝ ያለበት ድርጊት ነው። እንግዲህ የጸጸት ትርጉም ይሄ ነው እና ስህተት ነው። ከዚህም ድርጊት ለመራቅ ለመወገድ ዝግጁ ነኝ ማለት ነው መጸጸት። እንግዲህ መጸጸት የራሳችን አእምሯችን ውስጥ የሚካሄድ ነገር ነው። ግን ሶስተኛው ከዛ ላይ እርምጃው ከመጸጸት አልፌ አሁን ወደ በደልኩት ሰው ሄጄ ከበደልኩት ሰው ይቅርታ እጠይቃለሁ። እንግዲህ ሶስተኛው እርምጃ ነው ይቅርታ መጠየቅ። እንዲያውም ይቅርታ መጠየቅ አይደለም የሚባለው ይቅርታ መለመን ነው። ከበደልኩት ሰው ይቅርታ እለምናለሁ። እንግዲህ እዚህ ጋር ብዙ ያለመግባባት፣ በተለይ በባህል ይሄንን ነገር ስንመለከተው ብዙ የሚያሳክሩ ነገሮች አሉ። እኔ ተበዳዩ ጋር ሄጄ ይቅርታ ስጠይቅ ምን ማለት ነው? ምንድነው የምጠይቀው? ምንድነው የምለምነው ከተበዳዩ? በብዙ ሰዎች አስተሳሰብ ከተበዳዩ የምጠይቀው ባደረኩት በደል ምክንያት የሚመጣውን ኃላፊነቴን አንሳልኝ፣ ለበደሌ የሚገባኝን ቅጣትም ከሆነ ሌላም ነገር አንሳልኝ፣ ከዚያ ይቅር በለኝ፣ እንደዚህ አይነት ትርጉም ይሰጠዋል። ግን እዚህ ላይ በጣም መጠንቀቅ አለብን። ከበደሌ ነፃ አድርገኝ ማለት ከሆነ ተበዳዩ ላይ ምን አይነት ሸክም ላይ ነው እንደምንጥልበት መገንዘብ ይኖርናል። Already ጎድተነዋል ይሄን ሰውዬ። Already ደግሞ ከጉዳቱ ይበልጥ ጉዳት በእውነት የስጋዊ ስቃይም አይደለም፣ የንብረት መጥፋትም አይደለም። ትልቅ ጉዳት ለሰው ልጅ ሰብአዊነቱን ማጎሳቆል፣ ሰብአዊነቱን ማዋረድ፣ ሰውነቱን እንደ ኢምንት እንደ ዕቃ አድርጎ ማዋረድ ነው። ይህንን ሁሉ ካደረግኩ በኋላ እንደገና መጥቼ ደግሞ ከበደሌ ነፃ አድርገኝ ይህንን ነው የምጠይቅህ ማለት ከባድ ከባድ ጥያቄ መሆን ብቻ ሳይሆን የተበዳዩ ቁስል ላይ ጨው መነስነስ ነው፣ ይበልጥ ይበልጥ እንዲያቃጥለው። ስለዚህ ይቅርታ ስጠይቅ ከበደሌ ነፃ አድርገኝ ማለት ሳይሆን በበደሌ ምክንያት የተበላሸው ግንኙነታችን እንደገና እንዲጠገን ያደረኩትን በደል እንዳርም፣ ያደረኩትን ጉዳት እንድክስ እድል ስጠኝ ማለት ነው ይቅርታ መጠየቅ ማለት። ይቅርታ መጠየቅ ማለት ከበደሌ ነፃ አድርገኝ ማለት ከሆነ አንደኛ ለተበዳዩም አይቻለውም እንደዚሁ በቀላል፣ ሁለተኛ ብዙ አይነት ችግር ውስጥ ብዙ አይነት መሰናክል ውስጥ እንገባለን። እንግዲህ ህገወጥ ይህ የተፈጸመው በደል ህገወጥ ከሆነ፣ የሀገር ህግ የዓለም ህግ የሚጥስ ከሆነ፣ human rights violate የሚያደርግ ከሆነ አንተ ሰውዬ ይህንን ሁሉ አንሳልኝ ማለት አይቻልም። ይህ ሰውዬ ተጠያቂ እንኳን ባያደርገው መንግስት፣ ህግ፣ ህብረተሰቡ ተጠያቂ ያደርገዋል። ስለዚህ ይቅርታ መጠየቅ በጣም ሚስጥሩ ከባድ ነው። ምክንያቱም በአንድ በኩል ምንድነው የምንለው ያለው ጥብቅ ግንኙነት ነበረን፣ መተማመን ነበረን፣ መግባባት ነበረን፣ ጓደኞች ነበርን፣ ተፋቅረን ነበረ። አሁን ባደረግኩት በደል ምክንያት አንተ ወደኋላ ሸሽተሃል፣ በመሃላችን አጥር ገንብተሃል፣ በርህን ቆልፈሃል። እንደዚህ ማድረግህ ይገባኛል፣ እረዳዋለሁ። ምክንያቱም የበደሌ ውጤት ነው። በደሌ ያስከትለው ይሄንን ነው። ግን ይሄ በር፣ ይሄ አጥር፣ ይሄ በር በሁለታችን መካከል እንዲኖር አልፈልግም። አጥሩን እንኳን ማፍረስ ባይሆን በአጥሩ ላይ ያለውን በር ትንሽ ክፈትልኝና እንደገና ዝምድናችን እንዲገነባ ጥረት ለማድረግ እድል ስጠኝ ማለት ነው። ጥልቅ ነው የእርቅ መጠየቅ። ምንድን ታስታውስ እንደሆን ደግሞ በሀገራችን ደግሞ ይሄ ትልቅ እንትን አለው። እርቅ አሁን በሰሜኑ ህዝብ እርቅ ሊጠየቅ ሲባል ምንድን ነው የሚደረገው? ትልቅ ድንጋይ ተሸክሞ ሰውየው የተበዳዩ ሰውዬ ላይ እግር ላይ ይወድቃል። እንግዲህ ያ ያደረግኩት በደል እንደዚህ ድንጋይ ከባድ ነው ማለቱ ነው። እንግዲህ ያ ተበዳዩ ድንጋዩን ካነሳው እርቅ ይቅርታ አድርጎለታል ማለት ነው። እንግዲህ እዚህ ላይ የምንሳሳተው ምንድነው? ድንጋዩን ሲያነሳ ከአሁን ወዲያ አንተ ሰውዬ ካለብህ ኃላፊነት ነፃ ነህ ማለቱ ከሆነ ቅድም ያልኩት አደጋ ውስጥ እንገባለን። ግን ድንጋዩን ሲያነሳ አሁን ያንተ እፊቴ መንበርከክ፣ በፊት ክብሬን ያዋረድክ፣ በፊት ሰውነቴን ሰብአዊነቴን ቦታ ያሳጣህ ሰው ከኔ በፊት መንበርከክህ ስለነካኝ እንደገና ግንኙነታችን እንዲመሰረት ካንተ ጋር አብሬ ለመስራት ዝግጁ ነኝ። ግን ገና ግንኙነቱ እንዲጠገን የሚያስፈልጉት እርምጃዎች ሁሉ አልተፈጸሙም። የሚቀጥሉት እርምጃዎች ናቸው እነዛ እዛ ላይ የሚያደርሱን። ግን በሩ እንዲከፈት እርምጃ እንዲወሰድ አደርጋለሁ ማለት ነው። እንግዲህ አሁን ከዚህ እንግዲህ ተበዳይ ይቅርታ አድርጌያለሁ ሲል ምን ማለቱ ነው? ባደረክብኝ በደል ምክንያት ያለኝን ቁጣ፣ ያለኝን የበቀል ፍላጎት፣ ያለኝን ፍርሃት ገሸሽ አድርጌ እችን በር ማለት አሁን የሚለያየንን በር እንደገና በትንሿም እንኳን ብትሆን ለመክፈት ፈቃደኛ ነኝ ማለት ነው እንጂ ይቅርታ በማለቴ ምክንያት አሁን ዝምድናችን ቀድሞ እንደነበረው ተጠገነ ማለት አይደለም። እዛ ለመድረስ ሌላ ብዙ እርምጃዎች አሉ።
እዚህ ላይ አንድ ባህላዊ አባባል ላምጣ ፕሮፌሰር ሕዝቅያስ። የተበደሉ ወገኖችን በሚመለከት ወይንም ሰዎች ስንበደል የወጋ ቢረሳ የተወጋ አይረሳ ይላሉ። ይቅር ማለት መርሳት ነው ወይ? ይቅርታና ትውስታ ምንድነው ግንኙነታቸው? በእርሶ በሙያዎት ሙያዊ በሆነ ግንዛቤዎት ይቅር ብያለሁ ማለት እረስቻለሁ ማለት ነው ወይንስ ይቅር ብያለሁ ማለት ከትዝታ ጋር እንዴት ነው ግንኙነቱ? እዚህ ላይ እስቲ አጠር አድርገው ሐሳቦትን ያጋሩ።
አዎ፣ ይሄ በጣም አሳካሪ አባባል ነው። ይቅር በልና እርሳ። እንዴ አንደኛ assumption ኑ ምንድነው? መርሳት በሰው ፈቃድ ሊሆን የሚችል ነገር ነው የሚል አይነት assumption አለው። ማለት አሁን እኔ ትናንትና የደረገብኝን ነገር፣ አንድ ሰው ያደረገብኝን ጉዳት ልርሳው ብል እኔ ራሴ እንደዛ ብዬ ስለወሰንኩ እረሳዋለሁ?
በትዕዛዝ አይሆንም።
በትዕዛዝ አይሆንም። እና ቅድም ቅድም ያልኩት አይምሮህ እንኳን እርሳ ብሎ ቢነግርህ ልብህ አይረሳም፣ በዋዛ አይለቅም። ስለዚህ መርሳት በ will የሚሆን በሰው በትዕዛዝ በፍላጎት ይሄንን ከዛሬ ጀምሮ እረሳዋለሁ የምንልበት ነገር አይደለም። እንዲያውም እንደሱ ስንል ይብሳል ይብሳል። እንዲያውም ይበልጥ ታስታውሰዋለህ። ይህንን ነገር ለመርሳት ቆርጫለሁ ብለህ ከተነሳ እንዲያውም ይበልጥ ታስታውሰዋለህ። ስለዚህ ይቅር በልና እርሳ የሚለው አነጋገር መርሳቱ በውሳኔ የሚሆን ከሆነ የሚሰራ ነገር አይደለም፣ ትርጉም የለውም። ግን በሌላ በኩል እንግዲህ ይቅርታ ማለት እና መርሳት ግንኙነት ሊኖራቸው የሚችለው ብዙ ጊዜ የምንረሳቸው ነገሮች ምንድን ናቸው? ብዙ ጊዜ የምንረሳቸው ነገሮች ይህን ያህል ጥቅም የሌላቸው፣ ይህን ያህል ለኛ አስፈላጊ ያልሆኑ ኢምንት የሆኑ ነገሮች ናቸው በቀላሉ የምንረሳቸው። ለምሳሌ አንድ ሆቴል ሄጄ ቦርሳዬን እዛ ትቼ ቦርሳዬ ውስጥ ከቦርሳዬ 1 ብር ከጠፋ as opposed to ከቦርሳዬ 1000 ብር ከጠፋ የትኛውን ነው ቶሎ የምረሳው? የአንድ ብሩን ነው። ምክንያቱም ይህን ያህል ነገሩ ለእኔ ጠቃሚ አይደለም፣ ቢመጣም ቢሄድም ይህን ያህልም አይጎዳኝም፣ አይጠቅመኝም። በአንድ በኩል እንግዲህ ይቅርታ ወደ መርሳት ሊያመራ ይችላል የሚለው አስተሳሰብ እንግዲህ ሊኖራቸው የሚችለው ግንኙነት የተበደለው በደል ማለት የተደረገው በደል የተፈጸመው በደል አሁን ተበዳዩ በእርቅ ምክንያት ያንን በደል የቀድሞውን ክብደቱን አጥቶ እንደ ቀላል ማየት ሲጀምር ማለት እንግዲህ ይሄ ጊዜ ይጠይቃል፣ ይሄ ብዙ ሂደት ይጠይቃል፣ አሁን የሚከተለውንም ሂደቶች ይጠይቃል። እነዛ ሁሉ ተፈጽመው አንዳንድ ጊዜ ያ ከባድ የነበረው በደል በጊዜ ምክንያት ወይም ደግሞ በይቅርታው quality ወይም ደግሞ በተለያዩ አይነት ሁኔታዎች አሁን እንደ ቀላል ነገር አድርገህ ታየዋለህ። እንደ ቀድሞ አያስጨንቅህም፣ እንደ ቀድሞ አያስፈራህም። አሁን የሐሳብ መልሶ አይምሮ ሲመጣ ወደ ለቅሶ፣ ወደ ቁጣ፣ ወደ ቁጭት፣ ወደ ማፈር አትሄድም። የዛን ጊዜ እንግዲህ ወደ መርሳት መሄድ ትጀምራለህ። እሱንም በጠቅላላ ልትረሳው አትችልም። አንዳንድ ጊዜም መርሳትም አይገባም። ምክንያቱም ከረሳኸው ያ ነገር እንደገና እንዲደገም እድል መስጠት ሊሆን ይችላል። ስለዚህ ይህ አባባል ብዙ ውስጡ ነገሮች ስላሉ በቀላሉ የምንጥለውና በቀላሉ የምንጠቀምበት አባባል አይደለም ማለት ነው።
በጣም ግሩም። አሁን ያሉት ጉዳይ ጋር በተያያዘ የተበደሉ ወገኖችን ወደ ነበሩበት ቦታ የመመለስ ጉዳይ አስፈላጊ ነው።
በካሳም መልኩ በደሉ ያስከተለውን ጉዳት ከመካስ አንጻር economical የሆነም ሌላም ሌላም ማህበራዊም የሆነ ክብራቸውን መመለስ፣ ወደ ነበሩበት መመለስ ያስፈልጋል። አሁን ያሉት ጋር እስቲ እናተኩር። በደሉ እንደገና እንዳይፈጸም፣ እንደገና እንዳይደገም የሚለው እጅግ በጣም ወሳኝ ጉዳይ ነው። አለመርሳትም የሚያስፈልገው አሁን እንዳሉት ከዚህ አንጻር ነው። መማር ያስፈልጋል። ከተከሰተው ነገር፣ ካለፈው ነገር ተምረን ወደ ሌላ ወደ ተሻለ ግንኙነት ለማደግና ለመሸጋገር ይጠቅማል። ምን መደረግ ነው ያለበት? እስቲ መሰረታዊ የሆኑ ሀሳቦችን በደሉ እንዳይደገም እንዳይፈጸም አስተማማኝ የሆነ ማረጋገጫ መስጠት የሚል ሀሳብ አለ። እዚህ ላይ እስቲ ሀሳቦትን ያጋሩኝ።
እንግዲህ የሚቀጥለው እርምጃ በደልን ማመን፣ መጸጸት፣ ይቅርታ መጠየቅ፣ ይቅርታ መስጠት ብለናል። ከዚያ እንግዲህ ይቅርታ መስጠት፣ ይቅርታ መቀበል፣ ይቅርታ መጠየቅ እንግዲህ ብዙዎቹ ያው በቃላት የሚደረጉ ነገሮች ናቸው። እነዚህ በቂዎች አይደሉም። አንድ ሰው ይቅርታ ካለ በኋላ እንደገና ያ በደል ሊፈጸም ይችላል። አንዳንድ ጊዜም ይህንን ሰውዬ፣ እንግዲህ ሰውዬ ስል በሁለት ወገኖች መካከል ማለት ህብረተሰቦች መካከል በሚፈጠሩ ግጭቶች ይሄ ተወሳኝነት የለውም። በቡድንም እንትን ሊሆን ይችላል። በዳይ ወገን የይቅርታ አንዱ ትልቁ ወጥመድ ይቅርታ እንዳያደርግ ሰው ቆልፎ የሚይዘው አንዱ ፍራቻ ምንድነው? እንደገና በደል ይሆን ወይ? ይህንን ሰውዬ እሺ አሁን በር ከፈትኩለት፣ ግንኙነታችንና ዝምድናችንን ለመጠገን ለማሻሻል እንደገና ለመገንባት በር ከፈትኩለት ወይም ከፈትኩላት፣ እንደገና ይጎዱኝ ይሆን ወይ የሚል ፍራቻ ወደፊት እርምጃ እንዳንወስድ መሰናክል ሊሆነን ይችላል። እንግዲህ ያ እንዳይሆን ይቅርታ ዝም ብሎ የቃላት ጨዋታ ብቻ እንዳይሆን ጉዳቱ እንዳይደገም ማረጋገጫ የሚያስተማምን ማረጋገጫ ማቅረብ ያስፈልጋል። ለምሳሌ አሁን በባህል ያየን እንደሆነ ባልና ሚስት ሲጣሉ ባልየው ይደበድብ ከሆነ ባለቤቱን ብዙ ግፍ የሚሰራባት ከሆነ ሽማግሌዎች ሲያስታርቁ አንዳንድ ጊዜ ለባልየው መልካም ጠባይ ዋስ ጥራ ይባላል። እንግዲህ ማለት ምንድነው? ከሽማግሌዎቹ አንዱ ለባልየው ዋስ ይሆናል ማለት ከአሁን ወዲያ ይሄ ባል ሚስቱ ላይ ጉዳት ሲፈጥር ሚስትህ ላይ ብቻ አይደለም ይሄንን የምታደርገው፣ እኔም ላይ እንዳደረግከው ቁጠረው። ስለዚህ እኔም እንደሷ ሆኜ ነው የምሟገትህ፣ እኔም ኃላፊነት እጥልብሃለሁኝ አንተ ላይ የሚል እንትን ነው። እና ይሄ እንግዲህ እንደ ዋስትና ሆኖ ሴትየዋን ሊያበረታታት ይችላል፣ ወደ ቤት እንድትመለስ እንደገና ከባሏ ጋር እንድትኖር ልቧን ፈታ አድርጋ። እና እንግዲህ ይሄ በግለሰብ ደረጃ፣ በግለሰብም ደረጃ ቢሆን ለምሳሌ በሀገር ደረጃ ይህን እንደሆነ አንድ ሰው ከተበደለ በኋላ ያ ጉዳት እንዳይደርስበት እንዳይደርስባት ሊከላከሉ የሚችሉ ሂደቶችና መዋቅሮች አሉ ወይ? ለምሳሌ አንድ ሰው እንደገና ሌላ በደል ቢፈጸምበት፣ ሌላ violence ቢፈጸምበት በቀላሉ access ሊያደርጋቸው የሚችሉ የፖሊስ ድርጅቶች አሉ ወይ? ፍርድ ቤቶች አሉ ወይ? አሁን ትልቁ ፖሊስ መኖር ይኖራል፣ ግን እዛ ሄዶ ፍትህን ለማስፈጸም፣ እዛ ሄዶ በደልን ሮሮን ለማሰማት ያለው ችግር በጣም ከባድ ስለሆነ እዛም ለመድረስ ስሜቱም አይነሳም። አንዳንድ ጊዜ ተበድዬ አይ አሁን እነዚህ ፖሊሶች ጋር ሄጄ ነው በደሌን ተናግሬ ለዚህ ወይ protection ወይም ደግሞ remedy ያገኛለሁ ብዬ የምገምተው። ምክንያቱም ያ መዋቅሩ ራሱ easily accessible አይደለም፣ corrupt ነው፣ ብዙ ችግር አለው። እና የ human rights መዋቅሮች ህግን የሚያስከብሩ የመንግስት ወይም ደግሞ የ civil society ድርጅቶች እንደነዚህ ካሉ አይ አሁን አምኜ እዚህ እርቅ ውስጥ ብገባ ለወደፊት ጉዳት ከተቃጣብኝ እነዚህ ጋር ሄጄ protection አገኛለሁ የሚል የማጽናኛ ስሜት ይኖራል። እና አሁን በጋራ በትልቅ ደረጃ በሚፈጸሙ ግጭቶች ያየነው እንደሆነ እንግዲህ የህጎች አሁን ለምሳሌ የኢትዮጵያ እንትን ውስጥ የብሔራዊ እርቅ ይኑር ከተባለ በተለይ ተበደሉ ለተባሉት ወገኖች ሊያስተማምናቸው የሚችል ከአሁን ወዲያ እንደዚህ አይነቱ በደል ሊደርስብኝ አይችልም፣ ለዚህም ተገን እንትን protection ሊሆኑ የሚችሉ ድርጅቶች አሉ። እነሱ ጋር ሄጄ አቤት ብል ጉዳት አይደርስብኝም የሚሉ ህጎች፣ መዋቅሮች መቋቋም መዘጋጀት ይኖርባቸዋል። እና እነዚህ ይህ በደል እንዳይደገም ዋስትና ሊሆኑ ይችላሉ ማለት ነው።
በመጨረሻ ፕሮፌሰር፣ ግንኙነቱን ከማጎልበት አንጻር ማድረግ የሚያስፈልግ ብለው አንድ የጠቀሱት አዲስ ግንኙነቶችን ለመመስረት አዲስ እቅዶችን መቀየስ የሚል አለ። ይሄ ሀሳብ ምን ማለት ነው? በመጀመሪያ ተጋጭተው የነበሩ፣ በዚያ ግጭት ውስጥ የተጎዳዱ ጉዳታቸውን አምነው ጎድቻለሁ ወይም ጎድቼሻለሁ ተባብለው እውነታውን ተነጋግረው ተጸጽተው ይቅርታ ተጠያይቀው ወይም ተጠይቀው በሚደረገው ሂደት ውስጥ ካሳም በሚያስፈልግ ከሆነ ካሳ ተከፍሎ ያም ጉዳት እንዳይደገም መከላከል የሚያስችሉ መዋቅራዊ ተቋማዊ ለውጦች ከተደረጉም በኋላ አዲስ እቅድ መመስረት የሚለው ሀሳብ አለ። ይህን ሀሳቦትን እስቲ አፍታተው ይንገሩኝ።
አዎ፣ እንግዲህ ይሄ የሚለው ምንድን ነው? ለዚህ ነው ደግሞ እርቅ በእውነት ከሁሉ የላቀ ነው የሚባልበት ምክንያት ይህ አሁን የጠቀስከው ነጥብ ነው። እስካሁን ድረስ ስናገር የነበረው በደልን ማመን፣ ለበደል ካሳ መክፈል፣ መጸጸት፣ እንደነዚህ የመሳሰሉ ያለፉትን ግንኙነታችንን በሚመለከት እና አሁን ያለውን ሁኔታ የሚመለከቱ ሂደቶች ናቸው። ብዙ ጊዜ እርቅ ከተባባለ፣ ካሳ ከተከፈለ፣ ነገሮች እንትን እንዲሉ አንዳንድ መዋቅሮችና ሂደቶች ከተቋቋሙ እዚህ ላይ እርቅ አለቀ ይባላል ብዙ ጊዜ። ግን ይሄ ትልቅ ስህተት ነው። አይተን እንደሆነ ብዙ ጊዜ በእርቅ አለቀ የሚባል ነገር እንደገና ተንሸራቶ ግጭት ውስጥ ይገባል። አሁን አፍሪካ ውስጥ ያየን እንደሆነ በዓለምም ውስጥ በ reconciliation አለቁ የሚባሉ ግጭቶች 10 ዓመት 15 ዓመት ከቆዩ በኋላ እንደገና እነዛ ግጭቶች ይቀሰቀሳሉ። ለምንድን ነው? ያ እርቅ የሚያስፈልገውን ሂደቶች ሁሉ የሚያስፈልገውን እርምጃዎች ሁሉ አልጨረሰም። አሁን የጠቀስከው እርምጃ በጣም ወሳኝ ነው። እስካሁን ድረስ የተጠቀሱትና ያብራራናቸው እርምጃዎች ያለፉትና ያሁኑን ነው። ግን አሁን የጠቀስከው የመጨረሻው የወደፊቱን ሁኔታችንን የሚያመለክት ነው። እንግዲህ ምንድን ነው የሚለው? ካለፈው ስህተት በመማር ከነዚያ ስህተቶች ነፃ የሆነ የወደፊት ማለት future ለመመስረት የተጣሉትን ወገኖች ይበልጥ የሚያቀራርብና የሚያዛምድ አዲስ እቅድ ማውጣት ያስፈልጋል። ምን ማለት ነው? ባለፈው ጊዜ በስህተታችን ስለፈጸምነው ስህተት ተምረናል። አሁን ግን ይህ ስህተት ደግሞ እንደገና እንዳይደገም ምን አይነት አዲስ እቅድ ማውጣት አለብን? ይህን ስንል እንግዲህ በልዩ ልዩ አይነት በፖለቲካ አንጻር ምን አይነት አዲስ future፣ በኢኮኖሚ አንጻር ምን አይነት አዲስ የኢኮኖሚ አንጻር የአዲስ የኢኮኖሚ እቅድ፣ በህብረተሰብ ኑሮ፣ በባህል አስተያየት፣ በመንፈሳዊነት፣ በሃይማኖት ምን ምን እርማቶች መደረግ ይኖርባቸዋል። በሌላ አነጋገር አዲስ ምዕራፍ መክፈት ማለት ነው። በእኔ አስተሳሰብ ይህ ነው ለእኔ ተሐድሶ ማለት። እንደ እርቅ ተሐድሶ ሊሰጥ የሚችል ሌላ ሂደት የለም። ህይወት ብዙ ጊዜ ሁለት እድል አይሰጥም። አንድ ጊዜ ስህተት ፈጽመህ እንደሆነ በዛ ስህተት ውጤት እየተለወስክ እድሜህን ሙሉ ነው ስትሽከረከር የምትኖረው። ግን እርቅ መልካም፣ አሁን የተፈጸመው በደልና የተፈጸመው ስህተት መማሪያ ይሆናል፣ መጽሐፍ ይሆናል። እንደ ስህተት አስተማሪ መምህር የለም። ትልቅ ትልቅ አስተማሪ ነው። በደንብ ልብ ያለው ተማሪ ካገኘ ማለት ነው። ልብ ያለው ተማሪ ካገኘ ይህንን የታሪካዊ ስህተታችንን ለብዙ ዓመት ለብዙ ትውልድ ሲያጋጨን ሲያናኩረን የነበረውን ሁኔታ አሁን በአዲስ ሁኔታ እንዴት መፍጠር እንችላለን? ይታይ ምን አይነት ከዚህ አይነት አስተሳሰብ ጋር አዲስ energy፣ አዲስ ኃይል፣ አዲስ መንፈስ እንደሚፈጥር። አሁን በሞላ ጎደልም የዶክተር አብይ አሁን ኢትዮጵያ ውስጥ የሚያደርጉት የእርቅ ጥሪ እርግጥ Detail ኡም ባይታወቅ ተመልከት ምን አይነት አዲስ መንፈስ እንደፈጠረ፣ ምን አይነት አዲስ energy እንደፈጠረ። ያ ላይ ያ ነው እንግዲህ ለእኔ ተሐድሶ ማለት ያ ነው፣ እውነተኛ እርቅ ማለት።
የሰላምና እርቅ ትርጉምና መንገዶች የተሰኘው መጽሐፍ ደራሲ ፕሮፌሰር ሕዝቅያስ አሰፋ እጅግ በጣም ነው የምናመሰግነው። ይህን መጽሐፍ በጣም ወቅታዊና እጅግ ጠቃሚ የሆነ መጽሐፍ ነው። አድማጮች መጽሐፉን እንድታነቡ እንጋብዛለን። ግሩም የሆነ መጽሐፍ ነው። እርቅን በሚመለከት እርቅ ሲባል የግድ ፖለቲካ ውስጥ ብቻ አይደለም። እርቅ ሲባል በግንኙነት፣ በማንኛውም አይነት ግንኙነት፣ በትዳር፣ በቤተሰብ፣ በጉርብትና፣ በስራ፣ በንግድ፣ በማህበራዊ ኑሮ፣ በእነዚህ በጓደኝነት ሁሉ አለመግባባት ይከሰታል፣ ቅራኔ ይከሰታል፣ ግጭት ይከሰታል እና በዚያ ውስጥ ህይወታችንን ለማዳበር የተሻለ ህይወት እንድንኖር፣ የተሻለ የተግባባ ሰላም የሰፈነበት ህይወት እንድንኖር የሚረዳ እጅግ በጣም ጠቃሚ መጽሐፍ ሆኖ ነው ለኔ የሚያገኘሁትና ፕሮፌሰር ለጊዜዎት፣ ለሙያዊ ሀሳቦት እንዲሁም ደግሞ ይህንን አይነት መጽሐፍ ጽፈው በማቅረቦ አሁን ባለንበት የፖለቲካ ሂደት ውስጥ ይህ መጽሐፍ ሊጫወት የሚችለው ሚና እጅግ በጣም ትልቅ ሚና ነው ብዬ ነው የማምነውና ለጊዜዎት እጅግ በጣም ነው የማመሰግነው።
በጣም ከማመስገኔ በፊት አንድ ነገር ለማስታወስ፣ ይህንን መጽሐፍ አንድ ሰዎች የት ነው የማገኘው ብለው ጠይቀውኛል ነበር። Amazon.com ላይ ይገኛል መጽሐፉ እና በሚቀጥለውም ሳምንት ይዘን እንመጣለን። ስለዚህ እዛ ማግኘት ይቻላል። ይህን ለማስታወስ ነው። በእውነት ይህን እድል ስለሰጠኸኝ በጣም ነው የማመሰግነው። ወቅቱ በእውነት የእርቅ ወቅት ጊዜው የመጣ ይመስላል በሀገራችን ውስጥ እና ይህ እንግዲህ የሁላችንም ኃላፊነት ነው። እናንተም አሁን በሚዲያ በኩል ያላችሁ ብዙ አስተዋጽኦ ማድረግ ይኖርባችኋል። እኛም እንዲሁ በ conceptually ም በስራም ልምድም ያገኘነውን ትምህርት እየቀሰምን ለሀገራችን በሚበጅ አይነት ሁኔታ እየፈተፈትን ማቅረብ ግዴታችን ነው። ስለዚህ ይህንን እድል ሰጠኸኝ እነዚህን ሀሳቦች ለመወያየት በማብቃታችን በጣም ምስጋናዬን ልገልጽልህ እፈልጋለሁ።
በዋሽንግተን ዲሲ አካባቢ በሚደረገው መግባባት በኢትዮጵያ የአጋርነት ጉባኤ በሚሰኘው ስብሰባም ላይ ፕሮፌሰር ሕዝቅያስም ተገኝተው መጽሐፉም እዛ ላይ ይገኛል። አድማጮች አማዞን ላይም ያለውን link ኡን ከዚህ ውይይት ጋር አያይዘን እናቀርባለንና አመሰግናለሁ። 7 የእርቅ ሂደት እርምጃዎች። የእርቅ ሂደት የሚከተሉትን 7 እርምጃዎች ያጠቃልላል። አንደኛ፣ በግጭቱ ተካፋይ የሆኑት ወገኖች ሁሉ በግጭቱ ጊዜ በሌላው ላይ የፈጸሙትን በደልና ጉዳት በሐቀኝነት መንፈስ ማመን፣ መቀበልና ኃላፊነት መውሰድ። ሁለተኛ፣ ይህም በደል ስህተት መሆኑን በማመን እውነተኛ ጸጸትን መግለጽ። ሶስተኛ፣ ከተበደለው ሰው የልብ ይቅርታን መጠየቅ። አራተኛ፣ ተበዳዩ ለበዳዩ ይቅርታ መስጠት። አምስተኛ፣ ተበዳዩን ጉዳት ከመድረሱ በፊት ወደ ነበረበት ሁኔታ በመለስ ወይንም በደሉ ያስከተለውን ጉዳት መካስ። ስድስተኛ፣ በደሉ እንደገና እንደማይፈጸም አስተማማኝ የሆነ ማረጋገጫ መስጠት። ሰባተኛ፣ በግጭቱና ካስከተለው ጉዳት በመማር የሁለቱንም ወገኖች ጥልቅ ፍላጎትና ጥቅም የሚያራምድ፣ የሚያጎለብትና የሚያስተሳስር አዲስ ግንኙነትን መመስረትና አዲስ እቅዶችን መቀየስ ናቸው። ከመጽሐፉ የተወሰደ።